ሻሎም። በሃይማኖት ተቋማት ለአንድ ወር በታዘዘው የጸሎት ፕሮግራም በየቤታችሁ ሆናችሁ ከኔ ጋራ የምትጸልዩ ሰዎች በየቀኑ የእግዚአብሔርን ቃል እየተካፈልን እንዲሁም ደግሞ የምንጸልይበትን በዛው በእግዚአብሔር በተማርነው በእግዚአብሔር ቃል ላይ ቆመን የምንጸልይባቸው ፕሮግራሞች ነው ያሉ። ወገኖቼ እግዚአብሔር አምላክ በዚች ምድር ላይ እያመጣ ስላለው መለኮታዊ መልካምነት የሱ ጥበቃ ከምንሰማው በጣም ብዙ ዜና እግዚአብሔር ምድራችንን እየጋረደ ስላለ ልናመሰግነው ይገባል። የጌታን ስም በመጥራት መቀጠል አለብን፣ መጸለይ አለብን። በየሀገሩ በየከተማው ያላችሁ ሰዎች ነገሮች እየከፉ ሲሄዱ እኛ ጸሎታችንን ማቋረጥ የለብንም። ምን ይላል? ሳታቋርጡ ጸልዩ ይላል ጌታ ኢየሱስ ራሱ ሲናገር። በመጸለይ መቀጠል ነው ያለብን። ዛሬ ጸልየን ነገ ውጤት ይመጣል አይደለም። አንዳንድ ጊዜ የምንጸልየው ራሳችንን እስክናስገዛ ድረስ መሆን አለበት። ባህሪያችንን፣ ትዕግስታችንን፣ እምነታችንን፣ የተለያዩ የህይወት ስርዓቶቻችንን የመመለሳችን የንስሐችን ምልክት የሚሆኑ ነገሮችን በማስገዛት ማሳየት አለብን። ለእግዚአብሔር ራሳችንን ባስገዛን መጠን እግዚአብሔር አምላክ ደግሞ በእውነት መመለሳችንን አይቶ ይምረናል፣ ይራራልናል፣ ከሚመጣው ጥፋትም ይጠብቀናል። እግዚአብሔር በምድራችን ላይ ይህንን ዓለምን እያናወጠ ያለውን ነገር አፍሪካን እየጠበቀበት ያለው ምህረት፣ ኢትዮጵያን እየጠበቀበት ያለው ምህረት አጥብቀን ልናመሰግነው ይገባናል፣ ልናከብረው ይገባናል። እንደዚህ ሲባል ደግሞ ነገሮች በቃ አፍሪካ ላይ ቀላል ናቸው ማለት አይደለም። ራሳችንን መጠበቅ፣ ሰዎችን መርዳት፣ በመተባበር ልባችንን ለውጠን በአዲስ መስመርና አቅጣጫ መሄድ አለብን። ዛሬ ከኔ ጋር የምንመለከተው ስለ ስም ኃይል ነው። የጌታችን የኢየሱስ ክርስቶስ ስም ኃይል ምን ያህል ታላቅ እንደሆነ እናያለን። ወገኖቼ እግዚአብሔር ጋር ብዙ ሰዎች ህብረት ለማድረግ ይጨነቃሉ፣ ይፈራሉ። ከእግዚአብሔር ጋር ያላቸው ህብረት አንዳንዶች እንደሚሉት የለም እስኪባል ድረስ እግዚአብሔር በእውነት አለ፣ የት አለ እግዚአብሔር እስኪሉ ድረስ ጥያቄ በሚፈጥር አካላዊ አስተሳሰብ በአምስቱ የስሜት ሕዋሳት ይመራሉ። ከእግዚአብሔር ጋር ስትኖሩ በእግዚአብሔር መርህ ነው መከተል ያለባችሁ። ከእግዚአብሔር ጋር የሚኖር ሰው የእግዚአብሔርን መርህ ካልተከተለ እግዚአብሔርን እንዴት ሊያገኘው ይችላል? እያንዳንዱ በዚህ ምድር ላይ የምታዩት ነገር ሁሉ የራሱ መርህ አለው አይደለም? ለምሳሌ ተመልከቱት፣ ድምፅን እዩ። አሁን ስዕሌን ቴሌቪዥኑ ላይ ታያላችሁ። ነገር ግን ድምፁን ብታጠፉ ስዕሌን ስላያችሁት ድምፁ ይገባችኋል ማለት አይደለም። ድምፁ ወደ እናንተ ይደርሳል ማለት አይደለም። የስዕልና የድምፅ nature ወይንም መርህ ይለያያሉ። ስለዚህ እግዚአብሔር አምላክንም የምናገኝበት መርህና ስርዓት ይለያል። በቀጥታ እግዚአብሔር አምላክ በአምስቱ የስሜት ሕዋሳችን አናገኘውም። መጽሐፍ ቅዱሳችን ሲናገር የማይታየው ባህሪ ይላል በሮሜ መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ብሎ መጽሐፍ ይናገራል። ስለዚህ እግዚአብሔር የማይታይ ባህሪ ያለው አምላክ ነው ማለት ነው። በማይታየው ባህሪ ነው እኛም ልንረዳው የሚገባን ማለት ነው። እግዚአብሔር በማይታይ ባህሪ የማናውቀው ከሆነ፣ በማይታየው ባህሪ ውስጥ ያለውን መርህ የማንከተል ከሆነ ከእግዚአብሔር ጋር አብረን መሻገር አንችልም። በጣም ብዙ ሰዎች እግዚአብሔር የለም የሚሉት በአምስቱ የስሜት ሕዋሳት ወይንም በማየት በመስማት በምናም ባሉት ነገሮች ልጨብጥ፣ ልዳስ፣ ልይ፣ እሺ ካልሆነ ደግሞ ይሄንን ብያለሁ፣ ይሄንን አድርግልኝ፣ ይሄ ካልሆነ አንተ የለህም ማለት ነው፣ ይሄ ካልሆነ እንደዚህ ነው። የሆነ ነገር በእኛ አይምሮ በቃ ወርደ ካልፈረድክ፣ አሁን ዛሬ ወርደ ይቅር ብያችኋለሁ ካላልክ በቃ ነገሮች no፣ ያሰራሩ መርህ ይለያል። ነገር ግን እኛ እንደ ክርስቲያን የእግዚአብሔር ልጅ የኢየሱስ ስም የምንጠራው ስም ምን ያህል ኃይል እንዳለው፣ ምን ያህል መለኮታዊ ዓለም ውስጥ በስም የሚሆን የህይወት ተካፍሎ ትርጉሙ ምን እንደሆነ ልናውቅ ይገባናል። ያንን ካወቀን በኋላ ነው በአግባብ የጌታን ስም በመጥራት መዳን እንደሚቻል የምናምነው።
ሌላ መዳኛ ስም የለም ይላል መጽሐፍ ቅዱስ። የምንድንበት ይሄ ስም ግን የሆነ በቃ መኪና ሲጋጭ በኢየሱስ ስም Jesus ምናምን እንደሚባለው እንደ ፊልም ላይ እንዳለ ሐሳብ አይደለም። ውስጡ ያለውን እውነት ማወቅ አለብን። ውስጡ ያለውን ስርዓት መረዳት አለብን። እግዚአብሔር የማይታይ አምላክ ስለሆነ፣ መንፈስ ስለሆነ፣ ከእኛ ጋር ህብረት የሚያደርግበት መንገድ ስሙን በሚጠራ የህይወት ስርዓት ውስጥ ነው። ወገኖቼ፣ የእስራኤል ልጆች እግዚአብሔር አምላክ ራሱን ያስተዋወቃቸው በተለያየ መልክ ነው። መጀመሪያ ሙሴ ዘፍጥረት መጽሐፍን ሲጽፍ ማለት ነው፣ እግዚአብሔር እየነገረው ዘፍጥረት መጽሐፍን ሙሴ ሲጽፍ መሰረታዊ ነገር አድርጎ ያስቀመጠው ሐሳብ የመጀመሪያው የእግዚአብሔር ስም ነው። ይገርማችኋል፣ የእግዚአብሔር ስም ቀጥታ ስሜ እንደዚህ ነው በሚል አይጠቅሰውም። ነገር ግን እግዚአብሔር ስሙን ሲገልጥ ኃይሉን ይገልጣል። ስሙን ሲገልጥ ባህሪውን ይገልጣል። ስሙን ሲገልጥ ስልጣኑን ይገልጣል። ስሙን ሲገልጥ ማንነቱን ይገልጣል። ያለውን የህይወት ስርዓት ያሳየናል። ስለዚህ በስሙ ስያሜ ውስጥ ነው የእግዚአብሔርን ማንነትና አቅም እየተረዳን የምንሄደው። ለምሳሌ እንደዚህ ብዬ ልናገር። እግዚአብሔር በዘፍጥረት 1 ላይ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ይሄንን ቃል ሙሴ ሲናገረው በመጀመሪያ ኤሎሂም ይላል። ኤሎሄም ሰማይና ምድርን ፈጠረ። በመጀመሪያ ኤሎሄም ሰማይና ምድርን ፈጠረ። ምንድነው ማለት የፈለገው? ምንድነው ሙሴ? ማን ነው ይሄ ፈጣሪ? አናየውም፣ አንዳስሰውም፣ አንጨብጠውም። የማይታይ ነው፣ የማይዳሰስ ነው፣ የማይጨበጥ ነው። እንዴት አድርገህ ነው interpret የምታደርግልን? ፈጠረ ብለን በቃ ከዚህ ከተፈጠሩት ነገር ተለይቶ ይታወቃል እግዚአብሔር በፈጠረ ማንነቱ ስለምናውቀው። ምን ይላል ሙሴ ሲናገር? ኤሎሄም ነው የፈጠረው። ማን ነው ኤሎሄም? ኤሎሄም ስሙ ነው ወይ ተብሎ ሲጠየቅ የቃሉ ፍቺ በዕብራይስጥ ቃል ላይ ሄዳችሁ ስታዩ እንደዚህ የሚል ነው። Perfect in power, the strongest one ይላል። በኃይል ፍጹም የሆነው እርሱ የሚባለው ብቸኛው አንድ የሆነው ሰማይና ምድርን ፈጠረ። Understand አደረጋችሁት? አሁን ሙሴ ስሙን ሲነግረን ሊነግረን የሚፈልገው ነገር በመጀመሪያ በኃይል ፍጹም የሆነው ሃሌሉያ ሰማይና ምድርን ፈጠረ። በመጀመሪያ እርሱ ብቻ eternal power ዘላለማዊ ኃይል ያለው፣ ዘላለማዊ ኃይል ያለው ሰማይና ምድርን ፈጠረ። እንዴት እንዳስቀመጠው አያችሁ? ማን ነው ሰማይና ምድርን የፈጠረው ሲባል በኃይል ፍጹም የሆነው ነው የሚላችሁ። ስሙን ነው የሚነግር፣ ኤሎሄም ይላል። ኤሎሄም ማን ነው ብለህ ስትጠይቅ ስለ power ኡ ነው የሚያወራው። ያንን ነው ጳውሎስ እዛ ሮሜ መጽሐፍ ምዕራፍ 1 ላይ የማይታየው ባህሪ ያለና ይሄ ሳናየው የምናመልከው አምላክ የማይታይ የተባለው ብዙዎቻችን እንዴት ነው እግዚአብሔር አለ የለም፣ ፍጥረት ነው፣ ሳይንስ ነው ልክ ምናምን፣ atheist ኦች፣ ፈላስፋ ብዙ ነገር እንላለን። አይደለም፣ እግዚአብሔር አለ። ይሄ የምታዩትን አይታችሁ ነው አይደለም እግዚአብሔር የለም አለም ለማለት የምትሞክሩት የሚታየውን እያያችሁ no፣ እሱ የማይታይ ባህሪ ነው ያለው። ይሄ የማይታየው ባህሪ ግን የእግዚአብሔር ማንነት እንዴት ነው የሚተረጎመው ሲባል ሙሴ የሚታዩት ሁሉ የመጡት ወይንም የሚታዩት ሁሉ የማይታዩት መንፈሶች ማለት ነው የተፈጠሩት በእርሱ ነውና እርሱ የማይታየው አምላክ ምሳሌ ነው ተብሎ የተጻፈው Christ ወይንም ክርስቶስ the Messiah እርሱን ሲገልጠው ምንድነው የሚለው? የማይታየው ባህሪ እርሱም ማለትና የዘላለም ኃይሉ ደግሞም አምላክነቱ፣ አምላክነት በፈጣሪነት፣ በፈራጅነት፣ በመርህ ሰጪነት የሚታወቅ ማንነት ማለት ነው። አምላኬ ነው ስትል ፈጣሪዬ ነው። አምላኬ ነው ስትል መርህ ሰጪዬ ነው። አምላኬ ነው ስትል ፈራጄ ነው። ፍርድም በእርሱ እጅ ነው።
የሁሉ ዳኛ እርሱ ነው። ለሁሉ የህይወት መርህና ድንበር ያደረገ እርሱ ነው። ሁሉንም ካለመኖር ወደ መኖር ያመጣ እሱ ነው። Eternal power ያለው ማን ብሎ ይጠራዋል? ኤሎሄም። ኤሎሄም። ወገኖቼ፣ ኤሎሄም ብቻህን አምላክ የሆንክ አንተም ብሎ ጌታ ኢየሱስ ሲናገር ስለ ኤሎሄም ነው የሚያወራው። ይሄን እንግዲህ ስሙ ምንን ይገልጣል? ስለ ስም ነው እያወራ ያለው። ምንን ይገልጣል ሲባል power ኡን ይገልጣል። ያለውን ማንነት ብቃቱን ይገልጠዋል። በስሙ ውስጥ ነው መፍጠሩን የነገረን። ሃሌሉያ። በስሙ ውስጥ ነው ከኃጢአታችን መንጻታችንን የነገረን። በስሙ ውስጥ ነው ይቅር ባይ መሆኑን የነገረን። በስሙ ውስጥ ነው ጉልበት ሁሉ እንደሚንበረከክለት የነገረን። በስሙ ውስጥ ነው እርሱ the one የተቀባው መሳያ መሆኑን የነገረን። በስሙ ስሙን ስንጠራ ያንን power እንገናኘዋለን። ያንን ማንነት እናምነዋለን። በዚያ ባህሪ ይገናኘናል። እግዚአብሔር በዚሁ መልክ አብርሃም ጋር ዘፍጥረት 17 ላይ መጣ። እግዚአብሔር ከዛ በፊት ለአብርሃም ብዙ ጊዜ ተገልጦለታል። በተለያየ መልክ ለአብርሃም ከዘፍጥረት 11 ጀምሮ አብርሃምና እግዚአብሔር communicate እያደረጉ እንደነበር መጽሐፍ ቅዱሳችን ይናገራል። እግዚአብሔር አብርሃምን ሲጠራው ዘፍጥረት 11 ላይ ነው። አብርሃም ግን አባቱንና የሎጥን አባት ወንድሙን ምናምን ይዞ ወጣ። 15 ዓመት ተቀመጠ። አባቱ ሲሞት፣ የአብርሃም አባት ሲሞት፣ እግዚአብሔር እንደገና ለአብርሃም ዘፍጥረት 12 ላይ ተገለጠለት። እግዚአብሔርም አብርሃምን አለው ከሀገር ከዘመዶች ተለይተህ ውጣ አለው። መጀመሪያ ውጣ ሲለው እነሱን ይዞ ነበር የወጣው አብርሃም ወገኖቼ። ከዛ በኋላ እግዚአብሔር 13 ላይ ለአብርሃም ተገልጧል፣ 14 ላይ ተገልጧል፣ 15 ላይ ተገልጧል፣ 17 ላይ ተገልጧል። 15፣ 14፣ 13 ሲገለጥለት እግዚአብሔር ስሙን እየነገረው አልተገለጠለትም። ነገር ግን እግዚአብሔር አብርሃም ምዕራፍ 16 ላይ የራሱን አማራጭ ወስዶ እስማኤል ተወልዶ ምዕራፍ 15 ላይ የተገለጠለት እግዚአብሔር እንደ ሰማይ ኮከብ ዘርህን አበዛዋለሁ ብሎት አብርሃም በእግዚአብሔር አምኖ እግዚአብሔር እኔ ላንተ ጋሻ ነኝ ብሎ ነግሮት ቃል ኪዳን ገብቶለት ካለቀ በኋላ አብርሃም የሳራን ቃል ሰምቶ ወደ አጋር ገባ። አጋር ጋር ገባና አጋር ልጅ ወለደችለት፣ እስማኤል ተወለደ። ወገኖቼ ከዛ በኋላ ታሪኩ በጣም የሚገርም ነው። 13 ዓመት እግዚአብሔር አብርሃምን አልተናገረውም። እግዚአብሔር ከአብርሃም ጋር ወሬ አላወራም። እግዚአብሔር ራሱን ለአብርሃም አልገለጠለትም። አብርሃም እግዚአብሔርን አላወቀውም። ወገኖቼ አብርሃም እግዚአብሔርን አልተረዳውም። ለምን? እግዚአብሔር እዛ ጋር ዘርህን እንደ ሰማይ ኮከብ አረገዋለሁ ብሎ እየነገረው፣ ሳራ ደግሞ ራሷን ስታይ ሰውነቷ ሙት ሲሆንባት እያረጀች እንደሆነ ስታውቅ ከዚች ከሰራተኛ ወይንም ህጋዊ ሚስት ካልሆነች ከእርሷ ልጅ እግዚአብሔር ይሰጥህ እንደሆነ ትውለድልህ ብላው ወደ እሷ ጠቆመችው ማለት ነው። እንግዲህ ምን እያሰበች እንደሆነ አስቡ። አብርሃምም በእሷ ጥቆማ ተስማምቶ አጋር ጋር ገብቶ እንደ ስጋ የተወለደውን እስማኤልን ወለደው። እስማኤል እንደ ስጋ የተወለደ ነው ይላል መጽሐፍ ቅዱሳችን ሲናገር። ወገኖቼ እንግዲህ አስተውላችሁ ተመልከቱ። ከዛ ድርጊት በኋላ ዘፍጥረት 16 የአጋር የእስማኤል የምናምን የመወለድ ታሪክ ይወራና ዘፍጥረት 17 ከ13 ዓመት በኋላ እግዚአብሔር መጣ። እግዚአብሔር ሲመጣ ምን የሚል ይመስላችኋል? የመጀመሪያው የእግዚአብሔር ቃል ለአብርሃም ራሱን እንደገና አስተዋወቀ። ለአብርሃም ራሱን ሲያስተዋውቅ ምን ብሎ እንዳስተዋወቀ ታውቃላችሁ? አብርሃም እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ላንተና ለዘርህ ምድር እሰጣለሁ ብሎ እንደገና አስታወሰው። ምን ማለት ፈልጎ ነው እግዚአብሔር እኔ ኤልሻዳይ ነኝ? ለምንድን ነው እግዚአብሔር ኤልሻዳይነቱን ለአብርሃም መንገር የፈለገው? ምክንያቱም አብርሃም እግዚአብሔርን ሊረዳ ወደ አጋር ገብቷል።
እግዚአብሔር ደግሞ አብርሃም አላወቀኝም አለ ኤልሻዳይ መሆኔን። ምንድነው ኤልሻዳይ? ኤልሻዳይ ማለት ሻዳይ የሚለው ቃል የሚያጠባ ጡት ያለው፣ ሁሉን መመገብ የሚችል፣ the whole sufficiency God፣ በሁሉ ነገር ብቃት ያለው፣ በሁሉ ነገር ብቃት ያለው። በሌላ አማርኛ the content እግዚአብሔር ውስጥ ያለውን ማንነት ብቃቱን ሲናገር ምንም ነገር ቢመጣ ሁሉን እችላለሁ፣ እኔ ሁሉን ቻይ ነኝ። ለምሳሌ የሞተ ነገር ቢኖር አስነሳለሁ፣ የሌለ ነገር ቢኖር እፈጥረዋለሁ ማለት ነው። ኤልሻዳይ the whole sufficiency God፣ ኤልሻዳይ ሁሉን ቻይ እግዚአብሔር፣ በአማርኛችን ሁሉን ቻይ እንለዋለን። አያችሁ ለምን ሁሉን ቻይ እንዳለ እግዚአብሔር? አብርሃም ስላላወቀው ነው። ኤልሻዳይ የሚለውን ስም አብርሃም አልተረዳውም ነበረ። ስለዚህ እግዚአብሔር ራሱን አስተዋወቀው ለአብርሃም። አሁን እግዚአብሔር እኔ እግዚአብሔር ነኝ፣ እኔ ምናምን አይደለም ያለው፣ ስሙን ነው የነገረው። እኔ ኤልሻዳይ ነኝ። ኤልሻዳይ የእግዚአብሔር ስም፣ የእግዚአብሔር ማንነትን ለማመላከት ለአብርሃም የተነገረ ስም ነው። አብርሃም በዚህ ስም ውስጥ የእግዚአብሔርን ብቃት ያየዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኔ እኮ አሁን እየነገርኳችሁ ያለሁት ኢየሱስ ጌታ ነው። በሌላ አማርኛ ለኢየሱስ የማይንበረከክ ጌታ ነህ ብሎ የማይመልስ ምላስና አንደበት የለም። መላእክት፣ ኃይላት፣ ስልጣናት፣ ፍጥረት፣ ተፈጥሯዊ ነገሮች፣ ከጥልቅ ውስጥ ያሉ አጋንንት፣ ሰይጣን፣ በሽታ፣ ሞት፣ whoever so called ስም ያላቸው ሁሉ ለኢየሱስ ጌታ ስም ይንበረከካሉ። ኢየሱስ ምንድን ነው? ጌታ ነው። ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ደስ አይልም? እግዚአብሔር ይመስገን። ወገኖቼ እግዚአብሔር ቀጠለና በዘጸአት መጽሐፍ ምዕራፍ 6 ላይ መጥቶ ሲናገር በጣም የሚገርም ነገር ለሙሴ ነግረዋል። ሙሴን ምን አለው? ሙሴ እንደዚህ ብሎ ጠየቀ እግዚአብሔርን፣ እግዚአብሔር ሆይ የእስራኤል ልጆችን ሄጄ ስነግራቸው ስሙ ማን ነው ቢሉኝ ማን ልበላቸው አለው። ዘጸአት መጽሐፍ ምዕራፍ 6 ቁጥር 2 ሙሴም እግዚአብሔርም ለሙሴ አለው በጸናች እጅ ይለቃችኋልና በጸናችም እጅ ከምድር አስወጥቶ ይሰዳችኋልና አሁንም ፈርዖን የማደርገውን ታያለህ። እግዚአብሔርም ሙሴን አለው እኔ እግዚአብሔር ነኝ። ስሙ ቁጥር 2 እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። ሁሉን እንደሚችል አምላክ ተገለጥኩላቸው፣ እነሱ ግን ስሜን አላወቁም። ስሜን አላወቁም። ምን እንደሚለው ታውቃላችሁ? የሰደድኩበትም ምድር የእንግድነታቸውም የከነዓን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ደግሞም እኔ በግብፅ ያዘዝኳቸው እንደዚህ እላለሁ ይላል። ቁጥር 6 ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፅ ባርነት አወጣችኋለሁ፣ ከተገዛችሁለትም አድናችኋለሁ፣ ክንዴም በታላቅ ፍርድ አደርጋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክ ሆናችኋለሁ። እኔም በግብፅ ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃም ለይስሐቅ ያዕቆብ እሰጣቸው ዘንድ ወደ ማልኩት ምድር አገባችኋለሁ ይላል። እግዚአብሔርም ሙሴም ለእግዚአብሔር አለው ምዕራፍ 3 ላይ ቁጥር 13 ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲሁም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። አያችሁት ምን እንዳለ? ሙሴ ሲናገር የተጠቀመው ቃል ስም ማን ነው ስምህን ልንገራቸው ሲለው እግዚአብሔር ስሜ ብሎ እከሌ ይባላል አላለም። እግዚአብሔር ባህሪውን ነው ስም አድርጎ የነገራቸው። ባህሪውን ነው የሚጠራላቸው። ምን አላቸው? ያለና የሚኖር ወደ እናንተ ልኮኛል። ያለና የሚኖር እኔ ነኝ ይላል እግዚአብሔር። ይሄንን ስም ነው እንግዲህ እስራኤሎች በብዛት የሚጠቀሙት። ያሃቫ ይለዋል፣ ያህዌ የሚለው ወይንም ጀሆቫ ብለን የምንጠራው። እስራኤሎቹ ያሃቫ ሲሉ፣ ያህዌ ወይንም ጀሆቫ ሲሉ I am that I am the Lord የሚለውን ሐሳባቸውን ይገልጥላቸዋል። ጌታ አምላክ ሌላ ቦታ ላይ ሲናገር እንዲሁ ለአባቶቻችን ሲገለጥ በባህሪው ነው የሚገለጥላቸው፣ በባህሪው ነው የሚያወራቸው። ያለና የሚኖር፣ ያለ የሚኖር ማለት ዘመን የሌለው፣ ጊዜ የሌለው፣ ወቅት የሌለው፣ በሁኔታዎች የማይለዋወጥ። ወንድማችን ያዕቆብ በመልእክቱ ላይ ሲጽፍልን እንዲህ ብሎ ይናገራል። በእርሱ ዘንድ በመለወጥ የተደረገ ጥላ የሌለ እግዚአብሔር ብሎ ይናገራል። በእርሱ ዘንድ በመለወጥ የተደረገ ጥላ የሌለ ያለና የሚኖር ነው። ያለ የሚኖር ማለት ጊዜ አይለውጠውም፣ አያረጅም። የጊዜ የ time በእርሱ ውስጥ ነው ያለው። ጊዜን የፈጠረው እሱ ነው። እርሱ the time of now ነው። አሁን አለ፣ አሁን ይኖራል፣ አሁን ነው ያለ ነው፣ የሚኖር ነው፣ የነበረ ነው። ወገኖቼ ጌታ ኢየሱስ አልፋና ኦሜጋ ነኝ ሲል ለነገሮች ከመጀመሪያ እስከ መጨረሻ ያሳያቸዋል። መጀመሪያና መጨረሻ ነኝ። ጊዜ በሱ ውስጥ እንዳለ ይናገራል። ስለዚህ አንድ ነገር ይገባናል። እየተነገረ ያለው ስለ እግዚአብሔር ስም ስሙን በቀጥታ ይሄ ነው የምንለው ሳይሆን ባህሪውን፣ ኃይሉን፣ ጉልበቱን፣ ስልጣኑን ለመግለጥ ነው ስሙን የሚነግራቸው። ያለና የሚኖር ነኝ። አንድ ነገር ወዲያውኑ ወደ ውስጥህ ይገባል። ያለና የሚኖር ከሆነ አይለዋወጥም። ኮሮና መጥቶ እግዚአብሔርን አይለውጠውም። ዓለም ተሰብስቦ እግዚአብሔር የለም ቢል፣ ፍጥረት ቀልጦ ቢጠፋ እግዚአብሔር መለወጥ አይችልም። Why? ያለና የነበረ ነው፣ የሚኖር ነው። ረጅም ሚሊዮን ዓመታት ስለኖርን እግዚአብሔር አይለወጥም። እግዚአብሔር ሕያውና ለዘላለም የሚኖር ያለና የነበረ ያህቫ ነው፣ ያህዌ ነው፣ ጀሆቫ ነው። ሃሌሉያ! እንዴት ድንቅ አምላክ ነው የምናመልከው! እኛ እኮ ሕያው የሆነ አምላክ ነው የምናመልከው። Person የሆነ አምላክ ነው የምናመልከው። Person የሆነ ማለት ምን ማለት ነው? ፈቃድ ያለው፣ የሚናገር፣ የሚያስብ። እኛ አይደለም ስለ እሱ የምናስበው፣ እሱ ስለ ራሱ ይናገራል። ያለና የነበረ የምኖር ነኝ ይላቸዋል። ማንም ያውቀው የለማ። ጌታ ኢየሱስ መጥቶ ሲናገር ምድር ላይ በሉቃስ ወንጌል ምዕራፍ 10 ቁጥር 22 ጀምሮ አባት ሆይ ከጥበበኞችና ከአስተዋዮች ሰውረህ ለብላቴኖች ይህንን ስለገለጥክ አመሰግንሃለሁ። አብ ማን እንደሆነ ከወልድ በቀር የሚያውቅ የለም፣ ወልድም ሊገለጥለት ከሚፈቅድ በቀር የሚያውቅ የለም። ወገኖቼ አብ ማን እንደሆነ ከወልድ በቀር የሚያውቅ የለም። ስለዚህ ራሱን የሚነግረን በስሙ ነው። ባህሪው የሚነግረን በስሙ ነው። ማን እንደነበረ፣ ከየት እንደመጣ፣ ወዴት እንደሚሄድ፣ ምን እንደሆነ የሚነግረን ያህዌ ነኝ ብሎ ነው። ያለና የነበርኩ ነኝ ይላል። ከየት መጣ ስትለው ያለው ነኝ፣ የነበርኩ ነኝ፣ ሃሌሉያ፣ የምመጣ ነኝ ይላል ጌታ ኢየሱስ። ደግሞ ሻአዶ ማጋዳ እንዴት ድንቅ መሰላችሁ! እናንተ በሁኔታ ማይለወጥ እግዚአብሔር ስሙ በአፋችሁ ላይ አለ። በስሙ ተጠርታችኋል። እናንተ የእግዚአብሔር ልጆች ናችሁ። አንድ ቀን ሞሪስ ሴሌሎ የሚባሉ የእግዚአብሔር ሰው ኢትዮጵያ ውስጥ መጡና ማስተማር ጀመሩ። እና አንድ ቀን አስተምረውን ነበር እዛ ኤግዚቢሽን ማዕከል በፈረንጆች 2000 ላይ ማለት ነው። የመጡ ቀን እንዲህ አሉ፣ ማስታወሻ ደብተራችሁን አስቀምጡ፣ በእጃችሁ የያዛችሁትን ነገር ሁሉ ቁጭ አድርጉ፣ ዝም ብላችሁ ስሙኝ አሉ። እግዚአብሔር ልጅ ወለደ አሉ። አምላክ ልጅ ወለደ። የዛ ዕለት ውስጤ የገባው ነገር ምን እንደሆነ አትጠይቁኝ። የዛ ዕለት ውስጤ የገባው ነገር ምን እንደሆነ አትጠይቁኝ። ምን እንዳሰብኩ ታውቃላችሁ?
አምላክ ልጅ ወለደ። አምላክ ይኸውላችሁ፣ እኔ አሁን ልጅ አለኝ፣ ሁለት ልጆች አሉኝ እና እነኚህ ሁለት ልጆቼ ዘላለም ልጅ ወለደ ተብሎ ሲባል እናቴ ስትሰማ፣ አባቴ ሲሰማ፣ ጓደኞቼ ሲሰሙ ዘላለም ዘሩን በምድር ላይ አስቀጠለ። ዘሩ በምድር ላይ የሱ መልክ፣ የሱ አምሳል፣ የሱ መገለጥ፣ የሱ ወራሽ፣ የሱ ክብር፣ የሱ የህይወት መታየት፣ የሱ ዲኤንኤ፣ የሱ every ነገር በልጅ ውስጥ ይገለጣል ብሎ ቀጠለ ማለት ነው። እንደሱ ማለት ነው። ምክንያቱም ስለ ጌታ ስለ ኢየሱስ ጳውሎስ ሲናገር በዚህ ዘመን መጨረሻ አለ ዓለማትም በፈጠረበት በልጁ ተናገረን ብሎ እርሱም የክብሩ ማንጸባረቅና የባህሪው ምሳሌ ሆኖ ይኖራል አለ። መጽሐፍ የባህሪ ምሳሌ የሚለውን እንግሊዝኛውን ቃል ልጠቀመው። He the brightness of his glory and the express image of his own person ይላል። የእግዚአብሔር image ራሱ መገለጥ ነው ይላል። የማይታየው አምላክ ምሳሌ ነው ብሎ ቆላስያስ ላይ ያስቀምጠዋል። የእግዚአብሔር የክብሩ መገለጥ የክብሩ ማንጸባረቅ ልጁ ነው ይላል። በአንድያ ልጁ ተናገረን። እኔ በእግዚአብሔር ልጅ አንድነት አምናለሁ። በልጁ ነው ዓለማትን የፈጠረው። እርሱም መሳያ የሹዋ አዶናይ ነው። ኢየሱስ ክርስቶስ ነው። ኢየሱስን ከማርያም ጀምሮ የምታውቁት ሰዎች ካላችሁ ስለ ክርስቶስ ገና ብዙ ነገር አልገባችሁም። ወደፊት ብዙ ነገር አብረን እንማራለን። ኢየሱስ ጌታ ነው ወገኖቼ። So እንግዲህ ምንድን ያለው የልጁ መገለጥ አመጣና አምላክ ልጅ ወለደ ሲሉ ሰውየው እኔ አምላክ የሚባለውን ያንን መለኮት፣ ያንን ፈጣሪ፣ ያንን የህይወት ምንጭ፣ ያንን ጊዜ አልባ፣ ያንን ዘመን የለሽ፣ ያንን eternal power ዘላለማዊ ኃይል፣ ያንን ጠቢብ፣ ያንን አስተዋይ፣ ያንን መለኮታዊ ማንነት አላውቀውም ነበርና አምላክ ልጅ ወለደ። በቃ ምለው ግራ ገባኝ ማለት ነው። ከጎኔ ቁጭ ያሉ ሁለት ፓስተሮች አንዱ ለአንዱ እንዲህ አለው፣ አምላክ ልጅ ወለደ ማለት ምን ማለት ነው አለው። ሊጠይቀዋል። ምን እያሉ ነው ሰውየው አለው። በቆይታ ሲሄድ ታውቃላችሁ፣ ከቀን ወደ ቀን መጽሐፍ ቅዱስ እየገባኝ ሲሄድ አምላክ ልጅ ወለደ የሚለው ያ አምላክ ያ eternal power ያለው ሃሌሉያ፣ ያ በጥበብ ፍጹም የሆነው ያለው ጳውሎስ፣ ያ ጊዜ የለሽ የሆነው መጀመሪያና መጨረሻ የሌለው፣ ያ ብርሃን ብቻ የሆነው፣ ያ በሁሉ ላይ ዳኛ የሆነው፣ ያ ነገርን ሁሉ ካለመኖር ወደ መኖር ያመጣ ፈጣሪ ያ የኔ አባት ነው። የኔ አባት ነው። እኔ የሱ ልጅ ነኝ። ሃሌሉያ ሃሌሉያ። አምላክ ልጅ ወለደ። ይኸውላችሁ በ common sense ሰዎች የእግዚአብሔርን ማንነት ያስቡና ቀጥሎ እግዚአብሔር ልጅ አለው ሲባል ግራ ይገባቸዋል። ከዛ የእግዚአብሔር ልጅነት confused ያደርጋቸዋል። ግድ የለም፣ መጀመሪያ እግዚአብሔርን እወቁና ከዛ በእናንተ ውስጥ ያለውን የኃይል አቅም ታውቃላችሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ አንድያ የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር መገለጥ። ከዛ በኋላስ እኔን በእርሱ አዲስ ፍጥረት አድርጎኝ በእርሱ ሆናችሁ የእግዚአብሔር ልጆች ትሆኑ ዘንድ ዳግመኛ ተወልዳችኋል። ዳግም የተወለድን እኛ የእግዚአብሔር ልጆች ነን። አትፍሩ። We are the son of God። ሁሉን በዓይኑ ፊት እያየ ያለ አምላክ ማለት እኮ እንደሱ ነው። ሁሉን ያያቸዋል። አሁን እንደዚህ ያያል። ሃሌሉያ። መጽሐፍ ሲናገር በሱ ዓይኖች ፊት ሁሉ የተራቆቱ ናቸው ይላል። በእርሱ ዓይኖች ፊት ሁሉ የተራቆቱ ናቸው። ምን እንላለን ወገኖቼ? ምን እንላለን? አባታችሁ ነው። እርሱ ነው አባታችሁ። እርሱ ነው አምላካችሁ። አንድ ልጅ አንድ ጊዜ አንድ ነገር ነገረኝ። ህልም ነው የሚያየው እና ብዙ ቀን ጾሞ ጸልዮ አንድ ጉዳይ እንዲፈጸም በጣም በቃ በእግዚአብሔር ፊት ይጸልያል፣ ይተጋል። እና በህልሙ ምን አየ? ወታደሮች መጥተው እጁን ይዘው ጠምዝዘው አስረውት እንደዚህ ይዘውት ማምለጥ እየፈለገ ይዘውት እየሄዱ ሰማይ ከፊቱ ክፍት አለ። ሰማይ ላይ ጌታ ኢየሱስ ከብዙ መላእክቱ ጋር ቁጭ ብሎ ያየዋል። ወታደሮቹ ይዘው ሲሄዱ እሱ ወደ ኢየሱስ እያየ ጌታ ሆይ እርዳኝ፣ እርዳኝ፣ እርዳኝ ይለዋል። ጌታ ምንም አይልም፣ ዝም ብሎ ነው የሚያየው። በሌላ አማርኛ ጌታ እያየው ነው። ግን ጌታ መብረቅ ወጥቆ መላ እነኛን ወታደሮች ሐውልት አድርጓቸው ልጁን አስመልጦት እንደሱ አላረገም። ጌታ ዝም ብሎ ያየዋል። እያየው እያለ ልጁ ዞር ስል አለ ጩቤ ያየውኝ አለ መሬት ላይ ብድግ አረኩኝና አንደኛውን ወጋሁት። ከዛ በኋላ ተደባደበን። ከዛ ሮጬ አመለጥኳቸው አለ። ወገኖቼ ታውቃላችሁ፣ ጌታ ኢየሱስ አንተ እዚህ ጋር ተይዘ እያየ ነው። ግን ከሰማይ ወርዶ ሁሉን ቻይ ነኝ እኔ ኑ ብሎ በአየር ላይ እነሱን አንሳፏቸው። አንተ ልጄ አይዞ በቃ በቃ ጎበስ፣ ምንም አትሆንም፣ ምንም እኔ አለሁልህ አይልህም። እንደሱ አይደለም። ከዚህ ልጅ ህልም የገባኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር wise ስለሆነ እያየክ እንዴት እንደምታመልጥ ይመራሃል። በአይኑ ብቻ እንዲህ እያለ ወደዚህ፣ አዎ ራስህን ጠብቅ፣ አዎ ክፉ መጣ እንዳታገኘው፣ እከሌ እንዲህ የሆነ ነገር በቃ እልፍ በል ምናምን ይልሃል። አይምሮህን ይከፍተዋል፣ አቅርቦት ያደርግልሃል፣ ነገርን ይለውጠዋል። Understand አደረጋችሁ? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወገኖቼ ይሄ አምላክ ራሱን የሚገልጠው በስሙ ነው። በስሙ ነው የሚገለጠው። ስሙን ልክ ስትጠራ ከስሙ የተነሳ፣ ከስሙ የተነሳ ሌላ አይደለም፣ ከስሙ የተነሳ ሃሌሉያ። ምን እንደሚፈጠር ታውቃላችሁ? ይሄ power ይንቀሳቀሳል። ከስሙ የተነሳ ይሄ character ይንቀሳቀሳል። ከስሙ የተነሳ ስሙ ነው የሚሰራው። ለአባቶቻችን ራሱን እንደዚህ ነው የገለጠላቸው። ስሙን ነው የሚጠሩት፣ እነሱ በስሙ ነው የሚታመኑት። ሙሴ ምን እንዳለ ልንገር ላንብብላችሁና በዘጸአት ምዕራፍ 5 ላይ ሙሴ ፈርዖን ጋር ሄዶ ሕዝቤን ልቀቅ ሲል እግዚአብሔር አይደለም እየተራመደ ሄደው ምን እንዳደረገ ተመልከቱ። ምዕራፍ 5 ቁጥር 22 ላይ ሙሴም በእግዚአብሔር ተመለሰና ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይህንን ሕዝብ አስከፋህ? ስለምንስ ላከኝ? በስምህ እናገር ዘንድ ወደ ፈርዖን ከገባሁበት ወዲህ ይህ ሕዝብ አስከፍቶታልና አንተም ሕዝብህን ከቶ አላዳንከውም አለው ይላል። ሰማችሁ? በስምህ እናገር ዘንድ። ለካ ሙሴ ወደ ፈርዖን የሄደው በእግዚአብሔር ስም ሊናገር ነው። ሙሴ ለካ እጁን የሚያነሳው በእግዚአብሔር ስም ነው። በትሩ ታምር የሚሰራው በእግዚአብሔር ስም ነው። በስሙ ውስጥ ነው ሚስጥሩ ያለው። በስሙ ውስጥ ነው ቁልፉ ያለው። ስለ ስሙ ጉልበት ነው የሚናገረው።
ነገሩ የሚሰራው ከስሙ ጋር በተያያዘ የህይወት ስርዓት ነው። አሁንም እንግዲህ ልንገራችሁ፣ ስሙን ስትጠሩ እግዚአብሔር በዚያ አለ። ጳውሎስ ሲናገር የጌታን ስም የሚጠራ ይድናል ይላል። ጌታ ኢየሱስ ደግሞ እንደዚህ አለ። ከሞት ተነሳና ደቀ መዛሙርቱን ሰበሰባቸውና ደቀ መዛሙርቱን ሰብስቧቸው በሉቃስ ወንጌል ምዕራፍ 24 ላይ ሉቃስ 24 ላይ እንደዚህ ይላቸዋል። ሕያው መሆኑን ራሱን አሳያቸው። ከዛም በኋላ በሙሴ በመዝሙራት በነቢያት የተጻፈው ሁሉ ይፈጸማል አላቸው፣ ተፈጽሟል አላቸው። ከዛ ቁጥር 47 ላይ አይምሯቸውን ከፈተላቸው። ክርስቶስ መከራን እንዲቀበል በሦስተኛው ቀን ከሙታን ይነሳል። ሰማችሁ? ክርስቶስ መከራን ይቀበላል፣ ተቀብሏል። ከዛስ በሦስተኛው ቀን ከሙታን ይነሳል አለና በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ኢየሱስ በመስቀል ሞቶ በአካል ከሙታን ተነስቶ ሄዶ በአብ ቀኝ ተቀምጦ የሚቀጥለው ነገር ምንድነው ምድር ላይ ስትሉ በስሙ፣ ሌላ ነገር የለም፣ በስሙ ነው። ክርስትናችሁ ያለው የኢየሱስ ስም ውስጥ ነው። ጌታ ኢየሱስ ራሱ ሲናገር በስሜ በምትሰበሰቡበት እኔ በዚያ እገኛለሁ ብሎ። እንግዲህ ሐዋርያት ሥራን አጥኑ እናንተ ከምዕራፍ 1 ጀምራችሁ። ስለምንድን ነው ደቀ መዛሙርት መከራ የተቀበሉት? ስለዚህ ስም ነው። በምንድን ነው ደቀ መዛሙርት የፈወሱት? በኢየሱስ ስም ነው። ኃይል በምንድን ነው የመጣው? በስሜ የምልክላችሁ መንፈስ ቅዱስ ነው ያለው። ከሰማይ በታች እንድንበት ዘንድ ሌላ የለም ተብሎ የተጻፈው ምንድን ነው? የኢየሱስ ስም ነው። እንግዲህ ልንገራችሁ፣ ከዚህ ስም ውጪ ኃጢአት አይሰረይም። ከዚህ ስም ውጪ ኃይል፣ የመለኮት ኃይል፣ የአምላክ ኃይል አይገለጥም። ከዚህ ስም ውጪ የምንሰራበት ስልጣን የለንም። ከዚህ ስም ውጪ አምላክ ብለን የምንጠራው፣ የምናመልከው፣ የምናደርገው የለም። ስለዚህ ነው ጳውሎስ ሲናገር የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ክብር አድርጉ። እግዚአብሔር አብ ታውቃላችሁ፣ እችን ቃል ልጠቀማት። ፊልጵስዩስ ምዕራፍ 2 ላይ ከቁጥር 6 ጀምሮ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ ለሞት ይኸውም ለመስቀል ሞት የታዘዘ ሆኖ እግዚአብሔር የሞትን ጣር አጥፍቶ ከሙታን አስነሳው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። እግዚአብሔር ጌታ ኢየሱስን ከሞት አስነስቶ ከፍ ከፍ ሲያደርገው ምን አረገ? ከስም ሁሉ በላይ ያለውን ስም ሰጠው። ስም ነው። የጌታ ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ስርዓቱ ነዋ። አምላክ ካልክ ስም ነው። ቅድም አባቶቻችን ጀምሮ አላስረዳውኝም? አምላክ ብለን ስንጠራው ኤሎሂም ስንል ስሙ ኃይሉ ነው። ኤልሻዳይ ስንል ብቃቱ ነው። አዶናይ ስንል ጌትነቱ ነው። ያለ የነበረ የሚኖር ያዌ ስንል ጊዜ አልባ መሆኑ ነው። ሃሌሉያ! ይሄ ሁሉ ባህሪ ጀሆቫ ራፋ ጌታ ፈዋሼ ነው። ያዌ ጀሆቫ ፈዋሼ ነው። ጀሆቫ መሽቀዱቅ ጌታ ጽድቄ ነው። ጀሆቫ ያ ነሲ ጌታ ያያል ዓላማዬ ነው። ጀሆቫ ኢየሱስ ጌታ ነው።
Jehovah Jireh ስንል ጌታ ያዘጋጃል፣ provider። ሃሌሉያ። ወገኖቼ እውነት ልንገራችሁ፣ ይሄ ሁሉ ስም መጣና ኢየሱስ በሚለው ስም ውስጥ ተጠቃለለ። ኢየሱስ ጽድቃችን ነው። ኢየሱስ ኃይላችን ነው። ኢየሱስ አቅርቦታችን ነው። ኢየሱስ ሰላማችን ነው። ኢየሱስ ብርሃናችን ነው። ኢየሱስ። ስለዚህ የጌታን ስም የሚጠራ ይድናል። ይሄንን ስም ከስም ሁሉ በላይ የሆነውን ስም ስትጠሩ ትድናላችሁ። ከስም ሁሉ በላይ የሆነውን ስም እግዚአብሔር አብ ምን እንዳደረገ ታውቃላችሁ? ፊልጵስዩስ ላይ እግዚአብሔር አብ ያደረገውን ላሳያችሁ። እንደዚህ ይላል እግዚአብሔር አብ ያደረገውን ቁጥር 9 ላይ፣ ስለዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ፣ ጉልበት ሁሉ ለሱ ይንበረከካል ለኢየሱስ ስም። ከዛስ እግዚአብሔር ደግሞ ከበርኩ የሚለው ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ለእግዚአብሔር አብ ክብር ምላስ ሁሉ ኢየሱስ ጌታ እንደሆነ ይመሰክር። ለማ ክብር? ለእግዚአብሔር አብ ክብር። አያችሁት? ከስም ሁሉ በላይ የሆነው የጽድቅ ስም ኢየሱስ፣ የክብር ስም ኢየሱስ፣ የኃይል ስም ኢየሱስ፣ የሰላም ስም ኢየሱስ፣ የስልጣን ስም ኢየሱስ፣ ጊዜ አልባ ስም ኢየሱስ። ሃሌሉያ! ኢየሱስ። የጌታን ስም የሚጠራ ይድናል። ስሙን ስትጠሩ ትጸድቃላችሁ። ስሙን ስትጠሩ ኃጢአታችሁ ይሰየራል። ስሙን ስትጠሩ ጉልበቱ ይንበረከክላችኋል። በስሜ የምትሉትን የምትለምኑትን እኔ አደርገዋለሁ። እስካሁን በስሜ አልለመናችሁም አለ ኢየሱስ ዮሐንስ 16። ካሁን በኋላ በስሜ ለምኑ። ሌላ ስም የለም፣ ኢየሱስ የሚለው ስም ብቻ ነው። ወገኖቼ ስሙን ጥሩ ትድናላችሁ። ስሙን ጥሩ፣ በእናንተ ላይ የልጅነት ክብር ይመጣል። በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በስሙ ለሚያምኑ። You see፣ አያችሁ አይደል? ኢየሱስ ጌታ ነው። ደስ አይልም? የምትጸልዩበት ይሄ ስም ምን አይነት ኃይል እንዳለው፣ ምን አይነት ብቃት እንዳለው፣ ምን አይነት ስልጣን እንዳለው፣ ምን አይነት ብርሃን እንደሆነ፣ ምን አይነት ጊዜ አልባ እንደሆነ፣ ምን አይነት ንጉስና ጌታ እንደሆነ ይሄ ስም፣ እናንተ የምትጠሩት ስም፣ የተጠራችሁበት ስም፣ በአፋችሁ ላይ የምታዙበት የምትጸልዩበት ስም፣ ጌታ ሆይ በስምህ የምንለምነውን ስማ ይላል። በስምህ የምንለምነውን የምንጸልይበት ስም ምን አይነት እንደሆነ አያችሁ። አሁን ለጠቅላይ ሚኒስትራችን፣ ለሚኒስትሮች፣ ለሃይማኖት መሪዎች፣ ለሀገር መሪዎች፣ ለክልል መሪዎች፣ ለኤርትራ መሪዎች እንጸልያለን። ሃሌሉያ። ሾዲባ ማላስ እንወድሃለን ኢየሱስ፣ እንዴት ድንቅ ነህ። እኛ confused እንዳንሆን ለአሰራር እንዲቀለን ስምህን አፋችን ላይ አደረገ። ስምህን በልባችን ውስጥ አደረገ። ስምህን ስልጣን አርገ ሰጠህን። ስምህን ክብራችን አርገ ሰጠህን። ስምህን ጽድቃችን አርገ ሰጠህን። ኢየሱስ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ኢየሱስ እናመሰግንሃለን። በስምህ እንድንጸልይ ስልጣን የሰጠህን፣ በስምህ እንድንጸልይ ኃይል የሰጠህን እናመሰግንሃለን፣ እናመሰግንሃለን። Oh yes, my Lord. ጌታ ሆይ ጠቅላይ ሚኒስትራችንን በፊት እናመጣለን። ሚኒስትሮችን በፊት እናመጣለን። የፖለቲካ መሪዎችን በፊት እናመጣለን። የሃይማኖት መሪዎችን በፊት እናመጣለን። በስም እንባርካቸዋለን። በእግዚአብሔር ስም መረቅናችሁ ተብሎ ተጽፏል። የጥበብ መንፈስ፣ የስም ኃይል፣ የጉልበት በኢየሱስ ስም በእነሱ ይገለጥ። ይሄንን ስም የሚጠሩ መሪዎቻችንን፣ ይሄንን ስም የሚያውጁ መሪዎቻችንን ኃይል ይሁንላቸው። ጌታ ሆይ አንተ ኤሎሂም እንደሆንክ፣ perfect in power እንደሆንክ፣ ሁሉን የፈጠርክ ዘላለማዊ ኃይል አንተ እንደሆንክ፣ የኃይል ፍጹምነት ባንተ እንዳለ ያውቁ ዘንድ በኢየሱስ ስም መጠራት ክብር ውስጥ ኃይል ይሁንላቸው። ስምህን ጠርተው ሲጸልዩ፣ ስምህን ጠርተው ሲያውጁ፣ ስምህን ጠርተው ተስፋ ሲያደርጉ፣ ሕዝብ ሲጸልይ፣ መሪዎች ሲጸልይ በስምህ ኃይል ጋሻ ሁንላቸው። ዳዊት እንዳለ ምስጋና የሚገባውን የእግዚአብሔርን ስም እጠራለሁ፣ ከጠላቶቼ እድናለሁ። አቤቱ ይሄንን ኃይል ተስፋ አድርገው ለሚጸልዩ ስምህ ጋሻ ይሁናቸው፣ ስምህ ግንብ ይሁናቸው፣ ቅጥር ይሁናቸው፣ መጠጊያ ይሁናቸው፣ መሸሸጊያ ይሁናቸው፣ ረዳት ይሁናቸው። ስምህን ለሚጠሩ ሁሉ ጌታ ሆይ ዣዶ ኦላማ ዲጌሊ በአክሮዶ ፋሌ ሜሬቤኬ ሌቫ ባባ ሱራ ባባ ደጌሌ ቦኮሮቦቦ ላዶሴ ለሜዴኬ ሊካራማዳጋላባሲያ የእግዚአብሔር ልጅ የኢየሱስ ስም ያጽናችሁ። በጌታ በኢየሱስ ስም እባርካችኋለሁ። የአገሬ መሪዎች ሁሉ ጠቅላይ ሚኒስትራችንን እባርካለሁ፣ ሚኒስትሮችን እባርካለሁ። የአምላኬ ስም ያጽናችሁ፣ ያቁማችሁ፣ ያበርታችሁ። የአምላኬ ስም የጌታዬ የኢየሱስ ክርስቶስ ስም ያጽናናችሁ፣ ይደግፋችሁ። በጌታ በኢየሱስ ስም መጽናናትን የሚሆን የስሙ ኃይል ያገኛችሁ። የአምላኬ ስም ኃይል ይሁንላችሁ። በመከራ ቀን ያበርታችሁ። ስሙ ይደግፍ፣ ያጽና፣ ያቁም እንደተባለ በላያችሁ ላይ አውጃለሁ። በመኝታ አልጋችሁ ላይ በሕልም ያጽናናችሁ፣ በሕልም ያበርታችሁ፣ በሕልም በቃሉ ያጽናናችሁ፣ በቃሉ ያበርታችሁ፣ ጥበቡን ይላክላችሁ። እግዚአብሔር ያጽና፣ ይባርክ፣ ያቁም፣ ይቀድስ እንደተባለ ይጠባችሁ። በስሙ ስርየትን ያድርግላችሁ። የአምላኬ ስም በላያችሁ ይገለጥ። የአምላኬ ስም በላያችሁ ይታይ። በጌታ በኢየሱስ ስም ባርኪያችኋለሁ። በጌታ በኢየሱስ ስም ባርኪያችኋለሁ። መሪዎች ሁሉ ይባረኩ። የኤርትራ መሪዎች ይባረኩ። የኢትዮጵያ መሪዎች ይባረኩ። በሁሉ አቅጣጫ ያሉ መሪዎች ይባረኩ። የፖለቲካ መሪዎች ይባረኩ። የሃይማኖት መሪዎች ይባረኩ። የአምላኬ ስም ድጋፍ ይሁናቸው፣ መሸሸጊያ ይሁናቸው፣ አለት ይሁናቸው፣ አምባ ይሁናቸው። ስሙ ይጋርዳቸው፣ ስሙ ይሸፍናቸው። በስሙ ይጠሩ። በስሙ ክብር ይሁንላቸው። በስሙ ኃይል ይሁንላቸው። ስምህን በላያቸው አወጅኩ። ስምህን በላያቸው አወጅኩ። ስምህን መጠሪያቸው አረኩ። ስምህን በምድሪቱ ላይ አወጅኩ። ስምህን በመሪዎቼ ላይ አወጅኩ። ሾካዳባሳካል ቫቤሌቦ ካራባባባሳባላባዲ ቢሪጌሌ ባካራባ ኤፎሌቤቤቤዲያ ሮሴሌቤዴጌሌባስ። ጌታ ሆይ መሐሪ ስምህ፣ ቅዱስ ስምህ፣ ኃያል ስምህ፣ ሃሌሉያ። አቤቱ በስምህ ተጠርተናልና በስምህ የተጠራውን ሕዝብህን አድን እንዳለ ዳዊት፣ አቤቱ ስምህ በላያቸው ይጠራ፣ ስምህ በላያቸው ይጠራ። ስለ ስምህ ብለህ ከሕዝብ ጋር ቁም። ስምህን በላያቸው አውጃለሁና ከክፉ ጠብቃቸው፣ ከክፉ ጠብቃቸው፣ ከመከራ አድናቸው፣ ከጭንቀት አድናቸው፣ ከፍርሃት አድናቸው። ጌታ ሆይ ስምህ ኃይል ይሁንላቸው፣ ስምህ ክብር ይሁንላቸው፣ ስምህ ሞገስ ይሁንላቸው። ሃሌሉያ፣ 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 ሃሌሉያ። ሸለበደገስ ፋሮኔ ቬለቬደገስ ክላቮዳ ጋላቫዲያ ረገደገሌቦስ ፌባኒ ሜሌሜኒ ሚኮሶሎ ፓናማማማ። ሃሌሉያ፣ ሃሌሉያ። በስምህ ያለው ኃይል ይስራ። ጌታ ሆይ የሕዝብህን ጸሎት ስማ። በኢየሱስ ስለ መሪዎቼ ጸልያለሁ። አሜን። ወገኖቼ አሁን ደግሞ ስለ ኢትዮጵያ ሕዝብና ስለ እያንዳንዱ ቤተሰብ እንጸልያለን። ጌታ በስሙ ምንጸልየውን ይሰማል። ለምን? በስሙ ኃይል ስላለ ስናዝ ይሰራል፣ ኃይሉ ይሰራል። ምሕረት ስናውጅ በስሙ ደሙ ስላለ ያጥበናል። በስሙ ውስጥ የሱ መገለጥ የሱ ባህሪ አለ። ኢየሱስ ጉልበት ሁሉ ለሱ ይንበረከካል። ስሙን የሚጠራ ይድናል። እያያችሁኝ ያላችሁ የጌታን ስም ጥሩ፣ በስሙ ጸልዩ ትድናላችሁ። በስሙ ከጸለያችሁ አርነት ትወጣላችሁ፣ ነፃ ትሆናላችሁ። ወገኖቼ በስሙ ውስጥ ተጠርታችሁ ሕዝቡን ስለ ስሙ ያድናል። ስምህ መሐሪ ነው በሉት፣ ስምህ ድንቅ ነው በሉት፣ ስምህ መካር ነው፣ ስሙ ዘላለማዊ አባት ነው፣ ስሙ ኃያል አምላክ፣ ስሙ የሰላም አለቃ ነው። የሰላም አለቃ ሆይ ስምህን ጠርተናል አድነን በሉት። እንጸልይ። ጌታ አባት ሆይ የኤርትራና የኢትዮጵያን ሕዝብ በፊት አመጣለሁ። ጌታ ሆይ ኢየሱስ የሚለውን ስም በዚህ ምድር ላይ አውጃለሁ። ኢየሱስ የሚለውን ስም በሕዝቡ ላይ አውጃለሁ። ይሄ ስም መዳኛ ነው። ይሄ ስም ሰላም ነው። ይሄ ስም አባት ነው። ይሄ ስም ድንቅ መካር ነው። ይሄ ስም የዘላለም አምላክ ነው። ኃያል ነው። ኃያል አምላክ ነው። በስምህ አድነን። በስምህ ሕዝብህን ታደግ። በስምህ ሕዝብህን ጠብቅ። የጸና ግንብ ያለው ስምህ፣ የጸና ግንብ ያለው ስምህ፣ ዘማሪው እንዳለ ስምህ የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ይላል እንዳለ ጌታ ሆይ በዚህ ስም ታደገን፣ በዚህ ስም ተቤዠን፣ በዚህ ስም አርነት አውጣን፣ በዚህ ስም ነጻ አድርገን፣ በዚህ ስም ባርከን፣ በዚህ ስም አጽናናን። ሻደጌሌ ቦካራ ባባባባ ሱላባዲያ። ሕዝብህ በስምህ ስምህን የሚጠራው ሕዝብህ በቤቱ የተጠበቀ ይሁን አያፍርም ተብሎ ተጽፏልና ስምህን የሚጠሩ ሁሉ አይፈሩ። ኃይልህ ይርዳቸው፣ ስልጣንህ ይርዳቸው፣ ዙፋንህ ክብር ይርዳቸው። በስምህ የተጠራው ሕዝብ የተጠበቀ ይሁን፣ የተባረከ ይሁን። ስምህ አቅርቦት ያድርግለት፣ ስምህ መጽናናት ይስጠው፣ ስምህ ኃይል ያርግለት። ጌታ ሆይ ስለ እያንዳንዱ ቤተሰብ እጸልያለሁ። በእጁ ላይ ስሙን ይጽፋል፣ እኔ የእግዚአብሔር ነኝ ይላል እንደሚል በስሜ የተጠራው ሕዝቤ እንዳልክ ጌታ ሆይ እያንዳንዱ ቤተሰብ ላይ ስምህ መከታ ይሁን፣ ስምህ ከለላ ይሁን፣ ስምህ ጋሻ ይሁን፣ ስምህ ሽፋን ይሁን። ኦባናዳ በቤተሰብ ቁጥር መከታ ሁንላቸው፣ በቤተሰብ ቁጥር ከለላ ሁንላቸው፣ በቤተሰብ ቁጥር ጋሻ ሁንላቸው። ሸፍናቸው ጌታ ሆይ ሸፍን እያንዳንዱን ቤተሰብ፣ አሁን የሚጸልየውን ቤተሰብ አቅርቦት አድርግ። በስምህ የሚያዘው ሁሉ ይምጣለት፣ በስምህ የሚያዘው ሁሉ ይታዘዘው። በስምህ ፈውስ ይሁንለት፣ በስምህ ኃይል ይሁንለት። ሃሌሉያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Glory, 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 glory። ክብር ላንተ፣ ክብር ላንተ፣ ክብር ላንተ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በስሙ ሰላም ሆኗል። በስሙ ጽድቅ ሆኖላችኋል። በስሙ ቅድስና ሆኗል። ነጽታችኋል፣ ድናችኋል። በስሙ ተፈውሳችኋል። በስሙ በልጽጋችኋል። በስሙ አቅርቦት ሆኗል። በስሙ ተጽናንታችኋል። በስሙ ሃሌሉያ፣ ሃሌሉያ። በስሙ፣ በስሙ ሃሌሉያ፣ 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 ሃሌሉያ። አቤቱ ስምህን የሚሸከሙ አገልጋዮችን ባርክ። ስምህን የሚሸከሙ አገልጋዮችን ባርክ። ስምህን የሚሸከሙ አገልጋዮችን ባርክ። አጽናና። ድፍረትና መንፈስ ኃይልና ብቃት ስጣቸው። በስምህ የሚሰብኩትን ባርክ። በስምህ የሚጸልዩትን ባርክ። በስምህ የሚያውጁትን አጽና። በስምህ ጌታ ሆይ ስምህ ያበርታን፣ ስምህ ያጽናን፣ ስምህ ያቁመን። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። በጌታ በኢየሱስ ስም ጸልያለሁ። አሜን። ወገኖቼ ነገ እንጸልያለን። ለአንድ ወር ጸሎታችንን እንቀጥላለን። እንዳትረሱ። እንደነበርነው ሆነን እንድንወጣ አናስብም። አዲስ ማንነት ይዘን እንወጣለን። ክርስቲያኖች በየቤታችሁ ስትጸልዩ መንፈስህን ላክ፣ በስምህ የመጣው መንፈስ ላክ እያላችሁ ጸልዩ። መንፈሱ መገለጽ ሲጀምር revival፣ እንግዳ ነገር ይሆናል። በጸሎት ስንመለስ መንፈሱ ሲመጣ ምድራችን ትለወጣለች። የመለወጥ ምክንያቶቻችንን እንማራለን። አሁን ተነቃቁ፣ ጸልዩ።